ምዕራፍ 2። ከበርካታ ዓመታት በፊት አንድ ነጠላ የቤዝቦል ካርድ በጎልደን ጨረታ ላይ በ3.12 ሚሊዮን ዶላር ተሽጧል። አዎ፣ ከ1909 እስከ 1911 የሆኑስ ዋግነር ካርድ ዋጋ ተሰጥቶ በዛ በሚገርም ዋጋ ተሽጧል። ከ100 ዓመት በፊት ካርዱን ለማምረት የወጣው ወጪ ከ1 ሳንቲም ያነሰ ነበር እና ዋጋው እየጨመረ ነው። ቢያንስ በቤዝቦል ደጋፊዎች አይን ዓመታት እያለፉ ሲሄዱ ለአንዳንዶች ካርዱ ምንም ማለት አይደለም፣ ለሌሎች በዋጋ ሊተመን የማይችል ነው። ይህ አንተ ያቀረብከው ዋጋ በአካባቢህ ባሉ ሰዎች ለአንተ እንደሚሰጥ የሚያሳይ ፍጹም ምሳሌ ነው። የቤዝቦል ካርድን በተመለከተ ሰብሳቢዎች ከፍ አድርገውታል። በሕይወትህ ውስጥ የአንተ ግምት ዋጋ አባትህ ወይም እናትህ ወይም የትዳር ጓደኛ ስለ አንተ ከሚያስቡት፣ ጓደኞችህ ወይም የሥራ ባልደረቦችህ ስለ አንተ ከሚያምኑት ነገር ወይም ጠላቶችህ ስለ አንተ ከሚሉት ነገር ሊመጣ ይችላል። እያንዳንዳችን የያዝናቸው መለያዎች ቢያንስ ለተወሰነ ጊዜ እንዴት መለያችን እንደሆኑ የሚገልጽ ታሪክ አለን። ነገር ግን እነዚህ ሁሉ መለያዎች አንድ የሚያመሳስላቸው ነገር አላቸው። ግላዊ ናቸው፣ ከሌሎች የመጡ ናቸው። እኛ የሆነውን ሁሉንም ወይም ጥቂቶቹን አያንጸባርቁም። እናም ስለ እኛ እንደሚያደርጉት ሰው ዋጋውን ስለገለጸው ሁሉ ይናገራሉ። ሌሎች ሰዎች በሕይወት ውስጥ የራሳቸውን መልስ ይፈልጋሉ። አንዳንድ ጊዜ ራሳቸውን እንዲሰማቸው ወይም የተሻለ እንዲመስሉ መለያዎችን በላያችን ያደርጉብናል። ከእነዚህ መለያዎች መካከል አንዳንዶቹ አዎንታዊ ሊሆኑ ይችላሉ፣ ሌሎች አሉታዊ ናቸው። ራሳችንን ከሌሎች ጋር እናነጻጽራለን እና ስለ እኛ እውነተኛ ዋጋ ምንም እውነተኛ ግንዛቤ ሳይኖረን እንጨርሳለን። ራሳቸውን ከሚያመሰግኑ አንዳንዶች ጋር ራሳችንን ልንቆጥር ወይም ራሳችንን ልናስተያይ አንደፍርምና፣ ነገር ግን እነርሱ ራሳቸውን ከራሳቸው ጋር ሲያመዛዝኑ፣ ራሳቸውንም ከራሳቸው ጋር ሲያስተያዩ አያስተውሉም ይላል ሁለተኛ ቆሮንቶስ 10 ከቁጥር 12። ለረጅም ጊዜ በጥፋተኝነት ተገፋፍተሃል። ያለፉት ውድቀቶችህ አእምሮህን እንዲያጥለቀልቁና የወደፊት ሕይወትህን እንዲያደናቅፉ ፈቅደሃል። ፈጽመው ያልተደሰትክ፣ ያልረካህበትና የማይቀበሉ መለያዎችን ወስደሃል። ማን መሆንህን በፍጹም አላጸደቁልህም። በመጨረሻ ቁስለኛ ትሆናለህ። አንዳንዴም በማይቀበሉ ሰዎች አስተያየት ሽባ ሆነሃል። አንዳንዶች ግልጽነትና ማህበረሰብ ለትግሎችህ መልስ እንደሆኑ ይነግሩሃል። እነዚህ ሊረዱ ይችላሉ፣ ግን በቂ አይደሉም። ስለ ጦርነታቸው ግልጽ የሆኑና ከታመኑ ጓደኞች ጋር የሚያካፍሉ ብዙ ሰዎች አሉ። አሁንም በተመሳሳይ እምቢተኝነትና ስለ ጉዳዩ ማካፈላቸውን ሊቀጥሉ ይችላሉ። የያዙት መለያ ታጋይ የሚል ነው። ስለ ሕመማቸው መግለጽና መናገር cathartic ነው። ግን ስለ አዲሱ ፍጹም ማንነታቸውና ለምን በጣም አስፈላጊ እንደሆነ በጥቂቱ ያውቃሉ። ታዋቂ የሆኑ የክርስትና ጣዕሞች ገብተው አማኞችን እንዲህ ማለታቸው አይጠቅምም። ራስህን ካድ። እግዚአብሔር ሊሰብርህ ይፈልጋል። ከእርሱ የበለጠና ካንተ ያነሰ መሆን አለበት። ይህ ቀደም ሲል የተጠመድንበትን ራስን መጥላትን ይጨምራል። አሁን እግዚአብሔር እንደ ውድቀት እየፈረጀን እየጠላን እንደሆነ እናስባለን። ይህ ሁሉ በዚህ መጽሐፍ ውስጥ አብረን የምናገኛቸውን የፍጹሙ አንተን እውነታ ችላ ይላል። በእውነት ማን እንደሆነ ማወቅ በዚህ ሕይወት ውስጥ ላለ ማንኛውም እውነተኛ ፈውስና እርካታ በጣም አስፈላጊ ነው። የእኛ ፍለጋ። ሁላችንም እውነተኛ ማንነታችንን እየፈለግን ነው። ማወቅ እንፈልጋለን። እኔ ማን ነኝ? በውስጤ ምን አይነት ነኝ? ምን ይሟላልኛል? የወደፊት ሕይወቴ ምን ይይዛል? እነዚህ ጥያቄዎች ወደ ፈጣሪያችን ሳንመለከት መቼም አይመለሱም።
የምንፈልጋቸው መልሶች የሚገኙት በእርሱ ብቻ ነው። የፈጠረን እርሱ ነው። እርሱ ይረዳናል። እናም ልክ አሁን እኛ ባለንበት ሁኔታ እርሱ ይወደናል። ስለዚህ ይህ መጽሐፍ ስለ ማንነትህና ማን መሆን እንዳለብህ የሌላ ሰውን ትርጉም ከማሳደድ ይልቅ ራስህን ከእግዚአብሔር እይታ አንጻር እንድታይ ይጋብዝሃል። ሙሉ በሙሉ እውነት የሆነው ብቸኛው እይታ ነው። እኛ በምላሹ ስለ ራስህና ስለ ልብህ የምታምነውን ነገር አንተ የምታደርገውን ሁሉ ይቀርጻሉ። እኛ ፍጥረት ነን። ራሳችንን ለመርዳት ፈጣሪን ማማከር አለብን። በእጁ የሰራን እርሱ ነው። እርሱ በቅርበት ያውቀናል። መስታወቶቻችን ሌሎች ሰዎች ስለኛ የሚናገሩትን ሳይሆን ለራሳችን ያለን ግንዛቤ ሳይቀር ማን እንደሆነን ለማየት ወደ እርሱ የምንመለከተው ለዚህ ነው። እግዚአብሔር በአጋጣሚ የተወው ነገር የለም። አዲሱን ሕይወትህን ከያቅጣጫው አቅዷል። በወንጌል ውስጥ የሕይወትህን ጥልቅ ትርጉምና ዓላማ ታገኛለህ። ከአሁን በኋላ ራስህን እንደ ውድ መሳሪያ እንጂ ለእግዚአብሔር የማይፈለግ እንቅፋት አድርገህ አትመለከትም። ማን እንደሆንክ መማር። ዕጣ ፈንታህን መኖር ትፈልጋለህ? በልበ ሙሉነት መኖር ትፈልጋለህ? እናም በትክክለኛው መንገድ ላይ እንደሆንክ እርግጠኛ ሁን። ነገር ግን ይህ የአንተ ተሞክሮ እንዲሆን ማን እንደሆንክ ማወቅ አለብህ። ጥያቄዎችህን ለዓለም አቅርብና እንዴት እንደሚሰበሰቡ ጠይቅ። በመጨረሻ የተረጋገጠም ሆነ የተሰበረ በማንኛውም መንገድ የተሳሳተውን ሰው እየጠየክ ነው። እግዚአብሔር የወንጌልን መልእክት የነደፈው እርሱ ብቻ በሚችለው መንገድ እንዲያጸድቅህና እንዲያረጋግጥህ ነው። አንዴ ይህንን የንቃት ደረጃ ካቋረጥክ በኋላ ሁሉንም ነገር ይለውጣል። መጀመሪያ ላይ መረጃ ብቻ ሊኖርህ ይችላል። ከጊዜ በኋላ ወደ አንተ አስተሳሰብ ይዋሃዳሉ። በመጨረሻ በውሳኔ ጊዜ ውስጥ ራስህን እንዴት እንደምታስብ ያጣራል። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይ ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል ይላል ያዕቆብ 1 ከቁጥር 23 እስከ 24። ይህን ቀላል እውነት ማወቅ ለአንተ ትልቅ ለውጥ ሊሆን ይችላል። ያለፉት ቁስሎችህ አንተን እንዲገልጹ ወይም እንዲሰይሙ መፍቀድ የለብህም። አእምሮህ የጦር ሜዳ ነው። በአንጎልህ ውስጥ የሬዲዮ መደወያ እንዳለ አይነት ነው። ጣቢያውን መቀየር ትችላለህ። ከ AM አማራጭ መልእክት ጣቢያ ወደ FM የአባት አማካሪ ጣቢያ መሄድ ትችላለህ። ሁለት የተለያዩ ምልክቶችን ሰጥተሃል። የትኛውን ነው የምታስተካክለው? አንድ ጠቃሚ ነገር ይኸውና፣ ከአብ መካሪ ቻናል የፈውስ እውነት ስርጭት ከልብህ እየተለቀቀ ነው። በትክክል የምትፈልገው ነው። ሌላው ምልክት የሚመጣው ከማንነትህ ውጪ ነው። ትክክለኛ ሰው። በቴሌቪዥን ላይ ከተሰማህ ሰባኪ ልትሰማው የምትችለውን አንድ አይነት አዎንታዊ የራስ ንግግርን እየገፋን አይደለም። ከተናገርከው፣ ካየኸው በበቂ ሁኔታ የምታምን ከሆነ በሆነ መንገድ እውነት ይሆንልሃል። አይደለም። እዚህ ጋር የምንለው ሁሉም አማኝ አውቀውም ይሁን ሳያውቁት እውነት ነው። መጽሐፍ ቅዱስ በመጀመሪያ የረከሰ አእምሮና ክፉ ልብ ያለን የቁጣ ልጆች ነበርን ይላል። ነገር ግን እምነትህን በኢየሱስ ላይ ስትጥልና ከውስጥ ወደ ውጭ እንዲለውጥህ ስትጠራው እርሱ ያደርግልሃል። እግዚአብሔር በዚያ ቅጽበት ምን አደረገልህ? ያንን ልናካፍላችሁ እንፈልጋለን። ይህ አንድ ክርስቲያን እውነተኛ ማንነቱን ስለሚያውቅ ነው። አንድ አማኝ እግዚአብሔር አንተን እንድትሆን ባዘጋጀው መንገድ መነሳሳት ነው። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። እንደ ብርሃን ልጆች ተመላለሱ ይላል ኤፌሶን 5 ከቁጥር 8። የኮንፈረንስ ተናጋሪዎች እንደመሆናችን መጠን ሰዎች ብዙ ጊዜ በመጨረሻም በልቤ ውስጥ እውነት እንደሆነ ሁልጊዜ የማውቀውን ቃል እየሰጠ ነው ሲሉ እንሰማለን። አዎ፣ በትክክል በውስጣችሁ የተተከለው የሚለው ቃል ቀድሞውንም አለ። ያዕቆብ 1 ቁጥር 21። አሁን ግን ወደ እነዚህ ውብ እውነቶች የአእምሮህን መታደስ ትለማመዳለህ። የአንተ ልብ። እኛ ሰዎች ብዙ ጊዜ ልብ የሚለውን ቃል የምንጠቀመው በውስጣችን ሊኖረን የሚችለውን ጥልቅ ስሜት ወይም ጀብደኛ ስሜቶች ማጠራቀሚያ ነው። እዚህ ላይ ግን የመንፈሳዊ ልብህን፣ የአንተ መንፈሳዊ መሻት የሚኖርባት የፍጥረትህ ማዕከልን እንጠቅሳለን። ከኢየሱስ ጋር አንድነት ያለበት ቦታ ይህ ነው። ስለዚህ መንፈሳዊ ልብህ የእግዚአብሔር ቤት ነው። ልክ እንደ ጥንት ቅድስተ ቅዱሳን ነው። መንፈሳዊ ልብህ ወይም መንፈሳዊ ማንነትህ ንጹሕ ቦታ ነው። እንደምንመለከተው እግዚአብሔር ቤቱን አጽድቶ ከዚያ ገባ። እግዚአብሔር ወደ አስፈላጊው ልብ ሄዷል። ሁለንተናዊ ልምድህን ለመለወጥ መንፈሳዊ ልብህን ለወጠው። አሁን በቃሉ እግዚአብሔር የሠራውን እንድትሠራ ተጋብዘሃል። ፊልጵስዩስ 2 ከቁጥር 12 እስከ 13። በአመለካከትና በድርጊት ውስጥ እውነተኛ እድገት ማለት አሁን ያለ የውስጣዊ እውነታ አዲስ ውጫዊ መግለጫዎች ማለት ነው። በዚህ መጽሐፍ ውስጥ ያሉት የመጽሐፍ ቅዱስ እውነቶች ለምታደርገው ነገር ሁሉ ወደ አዲስ መነሳሳት ያመራሃል። ስሜትህ ባይሰለፍም እንኳን ከተፈጥሯዊ መንፈሳዊ እሳቤ መኖርን ትማራለህ። ለአዲሱ ልብህ አዎ ማለት ለአንተ ለሰጠህ አምላክ አዎ ማለት እንደሆነ ትገነዘባለህ። ኢየሱስ ጸለየበት። አንተ ዛሬ ያለህ አዲስ ልብ ማንነት ኢየሱስ ከአባቱ የጠየቀውን ነው። ኢየሱስ ከአብ ጋር ያለውን ተመሳሳይ ቅርበት እንዲኖርህ ጸለየ። ከመኖርህ በፊት በጣም የምትፈልገውን ነገር ሁሉ እግዚአብሔርን ጠየቀ። ኢየሱስ የሚያስፈልግህን ያውቅ ነበር፣ እናም እንዲሰጠው እግዚአብሔርን ጠየቀ። በመጠየቅ ውስጥ አንተ ሚና አልተጫወትክም። አንተ ለመቀበልና ለማጣጣም ብቻ ነው እዚህ ያለኸው። ሁሉም አንድ ይሆኑ ዘንድ ከቃላቸውም የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ ይሆኑ ዘንድ እለምናለሁ። እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝ መጠን እነርሱን እንደወደድካቸው ያውቃል። አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ። ዮሐንስ 17 ከቁጥር 20 እስከ 24። አንዳንድ ጊዜ የራሳችን ጸሎት ተሰሚነት እንደሌለው ልንጠራጠር እንችላለን። ነገር ግን ኢየሱስ ጸሎቱ እንደተሰማና እንደተቀበለ ምንም ጥርጥር የለንም። እዚህ ጋር ከእግዚአብሔር ጋር ያለን ቅርርብ የኢየሱስ ሐሳብ እንደሆነ እናያለን። አዎን፣ ከእርሱ ጋር የምንደሰትበት አንድነት በአዳኛችን ልመና ላይ ነበር። ስለዚህ አንድ አስፈሪ ነገር እንዲሰማን መጠበቅ አያስፈልገንም። ዛሬ እዚህና አሁን በእውነታው መራመድ እንችላለን። መጠየቅ ወይም መጣር አይደለም። ንጹሕና ቅርብ መሆንን ማመንና በእርሱ ላይ መቁጠር ነው።